ያማን ሰራና አላዝ እንደ ባላንጣ መታየት ጀምረዋል። አላዝ በጣም በተቸገረበትና በሞትና በሕይወት መካከል በነበረበት አጋጣሚ ነገር ግን የያማን አባት የሆነው ጉቨን አክሞታል። ስለዚህ ጉዳይ እስካሁን ድረስ ሰራን አላወቀም ነበረ። ሰራን ግን አሁን አውቆ ወደ እነ ጉቨን ቤት በመሄድ ወደ ራሱ ሆቴል እያመጣው ነበረ ከነስሊያን ደብቆ። በአንድ በኩል ደግሞ ያማን ይህን ነገር በፍጹም አልወደደውም። ምክንያቱም አላዝ ላይ አሁንም ቢሆን ቂም ይዞበታል። አሁንም ቢሆን እንደታዘበው፣ አሁንም ቢሆን እንደተጠራጠረው ነበረ። ሩያን ብትሆን አደጋውን የቀሰቀሰው እንዲሞቱ ሆን ብሎ የመኪና አደጋ የፈጠረው አላዝ መሆኑን ካወቀች በኋላ በጣም ተናዳለች። በሌላ በኩል ጉቨን በቀጥታ ለነስሊያን ምን እየሆነ እንዳለ ሊነግራን መጣ። አላዝ እንደተወጋ ነገራት። እሷ እንደውም መጀመሪያ ያማን መስሏን ነበረ። ሳቷሽ ንገረኝ ብላ ጠየቀችው። ነገር ግን እሱ ያማን አይደለም አይደለም አሲ ናት እያለ እውነቱን እየነገራን ነበረ። አላዝ አሲ ምን እንዳረጋትና እንዴት አድርጎ ልቧን እንደሰበረው አሁንም ቢሆን ለነሱ የማይፈታ እንቆቅልሽ ሆኗል። ልጅቷ አላዝን እስከ መውጋት ድረስ በዚህ ሰዓት የደረሰችው ምን ቢያረጋት ነው እያሉ ሁለቱም እንዲህ እየተጠያየቁ ነበረ። ከዛ ጉቨን ነስሊያንን መለመን ጀመረ። ነስሊያን እባክሽ እባክሽ የልጅ እዚህ እስካለ ድረስ አሁንም በሰራና በአላዝ መበጥበጡ አይቀርም። አሁንም የማይፈልገው ነገር ውስጥ እጁን ጎትተው ያስገቡታል። ስለዚህ የምጠይቅሽ ነገር እባክሽ ወደ እኔ ቤተሰብ ይምጣ፣ ከኔ ጋር ይቀላቀል፣ ከኔ ጋር ይኖር እያላን ነው ወደ መጣበት ሀገር ወደ ሌላ ሀገር እንዲወስደው እየጠየቃን ነበረ። ነገር ግን እሷ እምቢ እያለች ነው። ነስሊያን እባክሽ እባክሽ ያማን ምንም ነገር አይፈልግም፣ ያማን የሚፈልገው ሰላም ነው፣ በቃ ሰላም ነው እያላን ነበረ። ነገር ግን እሷ አይሆንም፣ እንደዚህ የማድረግ መብት የለም፣ ምን ሆነሃል? ልጄን ለዓመታቶች አላጥቼው ነበረ፣ አሁን መተህ ከእቅፌ ልትወስድብኝ ነው እንዴ እያለች እየጠየቀችው ነበረ። ልታምኝኝ ይገባል፣ ልታምኝኝ ይገባል፣ አንድ ጊዜ እንኳን ፍቀጅልኝ፣ ምን አለበት፣ አለበዚያ ህይወቱ ይበላሻል ብሎ እየጠየቃን ነበረ። እሷ እምቢ ያለችው። አስበሽዋል ግን አስበሽዋል ግን ምን አይነት ወላጆች እንደሆነ ለዚህ ልጅ ምንም ጥሩ ነገር እየሰጠነው አይደለም፣ እባክሽ ተይ፣ በኋላ ዋጋ እንከፍላለን እያለ እየለመናት ድንገት ኤሽረፍ መጣ። በየትኛው መብት ነው አንተ የልጅ ልጄን ከሴት ልጅ የምትነጥቀው? እስኪ ቆይ ማን ስለሆንክ ነው እያለ እየጠየቀው ነበረ። ጉቨን አባቱ ስለሆንኩኝ ነዋ ይለዋል። እንዲህ ደግሞ እሱ የልጅ ልጄ ነው ሲለው ነበረ። እኔ ደግሞ አባቱ ነኛ፣ ምንም ከአንተ ከቀጥታ የሚያገናኘው ነገር የለም፣ ልጄ ላይ የፈለግኩትን ነገር መወሰን እችላለሁ፣ እወስዷለሁ ሲል ነበረ። እረፍ፣ ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ እያለ ይሰድበዋል። ስድብ የቀላቀለበት ቃል ሲያወጣ ነስሊያን አባዬ አባዬ ምን ሆናል ተረጋጋ እንጂ እያለች ነበረ። ነስሊያን እንዲህ እያለች አባቷና ጉቨንን እኩል ለማረጋጋት እየሞከረች ነበር። አቶ ኤሽረፍ እኔ ከአንተ ጋር ምንም የሚያገናኘኝ ነገር የለም፣ ምንም ነገር እንዲያገናኘኝም አልፈልግም፣ የምጠይቀው ልጄን ብቻ ነው፣ ይሄ ደግሞ መብቴ ነው እያለው ነበረ። ከዛም በኋላ ኤሽረፍ አሁንም ጣልቃ ሊገባ ነበረ። ልጄን በተመለከተ ከአንተ ጋር ተማክሬ የምወስነው ምንም አይነት ውሳኔ የለም ሲለው ነበር። አሁን ነስሊያን ሄድን ውሻ አስወጪው ይላታል። ጉቨን ከኤሽረፍ ጋር ሊጣላ ነው። ሁለቱ ወንዶች ሊጣሉ ነስሊያን መሀል እየገባች ነበረ። በድንገት የኤሽረፍ ሁለት ሰዎች መጡ። ጉቨንን አንጠልጥለው ሊያስወጡት ነበረ። አቶ ኤሽረፍ እነዚህን ሰዎች ከፊቴ ዞር አድርግልኝ፣ እኔ በስነስርዓት እወጣለሁ፣ አይምሮዬ ምንም አላበደም፣ በስነስርዓት ይሰራል፣ ለራሴ የሚሆነውና የማይሆነው ነገር መወሰን እችላለሁ ሲለው ነበረ። ታውቃለህ እኔም እንዳንተ ያኔ ብልጥ በሆን ኖሮ ብዬ ተመኘሁኝ፣ ግን አልቻልኩም ይለዋል። ከዛም በኋላ ኤሽረፍ ወደኋላ ብሎ ጉዞውን ቀጠለ ከሰዎቹ ጋር። ጉቨን እንዲሁም ነስሊያን አንድ ላይ እየቀሩ ነበረ። እሻው ምን ልታደርግ አሰብክ አለችው። እንግዲህ አስፈቅጄው እሺ ካለኝ እልከዋለሁ ይሄዳል ይላታል። ኧረ እባክህ ተው ተው ግን ጉቨን የእሱ ቤተሰብ እዚህ ናቸው ያሉት፣ እኔ ነኝ ቤተሰቡ። እንዴት ነው አሲን ጄሱርን እንደገና ኤጄን ጥሎ የሚሄደው? ታውቃለህ በጣም እዚህ የሚኖርበት ብዙ ምክንያት አለው አለችው። እኔ እንጃ አላቅም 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 ምን እንደማረግ እያላን ነው። በአንድ በኩል ሰራንና አላዝ እየተመለሱ ነበረ። አላዝ ደግሞ ለእናትህ እንደቆሰልክ እንደተጎዳ እንዳትነግራት እሺ። አሁን እሷ አንተን ማየት የለባትም እንደዚህ ሆነ። ስለዚህ በቀጥታ ወደ ቤት አንሄድም፣ ቤት ገባና ልብስን ይዘህ ትወጣለህ ሳታስነቃ፣ ከዛ ወደ ሆቴል እንሄዳለን አለው። እሺ አባዬ ይለዋል። ሁለቱም የቤታቸው በር ጋር ደረሱ። ሁለቱም መኪና ውስጥ እንዳሉ ነበረ። ወደ ውስጥ ሊገቡ ሲሉ ሰራን መኪናውን ይዞ በር ላይ የነበሩ ጠባቂዎች ቆይ አቁመው አሉት። ከዛ በኋላ ሰራን ምን ተፈጠረ እያለ ሲጠይቀው አቶ ይሽረፍ ትእዛዝ አዞናል፣ ወደ ውስጥ አንተ እንዳትገባ ታግደሃል አለው። ኧረ እንደዚህ አይነት ቀልድ አቁም እባክህ እያለ ሰራን ይቆጣል። ይቅርታ አቶ ሰራን የአቶ ኤሽረፍ ትእዛዝ ነው ሲለው ነበረ። ከዛ ሰራን አላስ ይሄ አያትህ እኮ የሚሰራውን ስራ እኮ አያውቅም። እኔ እንደሆነ እዚህ ቤት እመለሳለሁ፣ መመለሴ አይቀርም። ግን ለምን እንደዚህ አይነት የእብድ ስራ እንደሚሰሩ አይገባኝም። እሺ ለማንኛውም ሂድና ግባና የልብስን ይዘና እሺ እኔ እዚህ እጠብቅሃለሁ አለው። አላስ ወደ ውስጥ እሺ ብሎ እየገባ ሰራን መኪና ውስጥ ሆኖ እየተቆጨም እየተበሳጨም ነበረ። በመጨረሻም ጄሱር እንዲሁም ያማን አሲ ያለችበት ቦታ ደረሱ። አሲ ከባር ውስጥ ወጥታ በብርድ በጣም ታማ ነበረ። አሁን ህመሙ ከባድ ሆኖባታል። እዛው ቦታ ላይ እንቅልፏን ተኝታ ነበረ። ያማንና ጄሱር ምን እየተፈጠረ እንዳለ አልገባቸውም። ደገፍ አድርገው አንስተው ወደ ቤት ሊያመጧት ነው። አላዝ ወደ መኝታ ክፍሉ እየገባ ነው። ልብሱን ሻንጣ ውስጥ እየከተተ ነበረ። አላዝ ወዴት ነህ ስትለው እማዬ ልሄድ ነው ይላታል። ወዴት ነው የምትሄደው ስትለው ነበረ። ወደ ምሄድበት። የታለ ያንሽላሊት የታለ ይላታል። አላዝ የትም አትሄድም ሻንጣውን አስቀምጠው ስትለው ነበረ። እማዬ ወደ ምሄድበት ሄዳለሁ። ምን ብለሽ ልጠይቀኝ ነው ደግሞ አሁን መብቴ እኮ ነው እያላን ነበረ። ስማ የኔ ልጅ በፍጹም ግድያ ሙከራ አድርጎ አያውቅም። የኔ ልጅ ማንንም ገሎ አያውቅም። ሰማረለ እኔ ከኔ የተወለዱ ልጆች እንደዚህ አይነት ግፍ መፈጸም አይችሉም። አንተም ብትሆን ለምንድን ነው እንደዚህ የምታስበው? ቆይ አንተ እንዴት ብለህ ነው ምን አይነት ልብ ቢኖረ ነው ደግሞ አንተ የአሲ ልብ የምትጎዳው እያለችው ድንገት ቻላ መጣች። ቻላ መታ እኔም ተዘጋጅቻለሁ ስትል ነበረ። እሷን ብትሆን ሻንጣን እየጎተች ነበር የመጣችው። እናንተ ልጆች ምን አስባችኋል? ቻላ ወዴት ነው ስትላ ነበረ። እማዬ ምንድን ነው ነገሩ? ሁላችንም ቦታ ቦታችንን ልንይዝ እኮ ነው። እኛም ብንሆን እዚህ ቤት ውስጥ ከዚህ በላይ መኖር መብት የለንም አይደል እንዴ? አይገባንም። ስለዚህ ከአባታችን ጋር እንኖራለን እያለች ነበር ቻላ። ኔስሊያን አበደች። አሁን እማዬ ቅድም እንደነገርኩሽ ከሆነ አባዬ ታች እየጠበቀን ነው፣ መሄድ አለብን እያሏት ለሁለት ከደረጃው እየወረዱ ነበረ። ያንም ትሄዱ ቻላ ቁሙ ቁሙ ቆይ አንዴ እያለች በሩ ጋር ቆመች። ኔስሊያን በሩ ጋር ከቆመች በኋላ ዞር በሉ ሂዱ ወደ ውስጥ ሂዱ ወደ ክፍላችሁ ብላ ስትቆጣ ነበረ። እማዬ ምሮ ከኛ የምትፈልጊው ቆይ ምሮ የምትፈልጊው ትላታለች ቻላ። የትም አትሄዷትም፣ ሂዱ ወደ ክፍላችሁ የትም አትሄዱ ምን እያለው ስትል ነበር። እማዬ የማይመስል ነገር አታውሪ እባክሽ እያላን ነበረ። ነስሊያን በር ላይ ከነበሩት ዣንጥላዎች አንዱን አነሳችና አስቀምጥ አስቀምጥ ብላ እግሩን እየመታችው ነበረ። እማዬ ምን እያረግሽ ነው? ምን ነካሽ? ቆይ እንዴ ስትላን ነበር። ቻላ ትስቃለች። እማዬ ምን ሆነሻል ትላታለች። ምን ተፈጠረ? ያስቃል እንዴ አስቀምጥ ሻንጣውን እያለች እሷንም ብትሆን ሻንጣውን ቦርሳውን እየመታችባት ስታስጥላን ነበረ። ሂዱ ሂዱ ወደ ክፍላችሁ አትጨማለቁ ስትል ነበረ። አላዝምር የምናደርገው ትላለች ቻላ። እማዬ አብደሻ እንዴ ይላታል። አዎ አብጃለሁ፣ አሳብዳችሁኛል። ከዚህ በላይ ማበድ አለ እንዴ? ሂዱ ወደ ክፍላችሁ ሳንጣላ ሌላ ነገር ሳይፈጠር ሂዱ ወደ ክፍላችሁ ብላ ብዙ ጮኸች። እንደ እብድ አስጨዋት አስጨዋትና በቀጥታ ወደ ክፍላቸው እየሄዱ ነበረ። በሩን ቆልፉት አስፈላጊ ከሆነ እሺ ብላ በቀጥታ በሩን ቆልፋ ወደ ውጭ እየወጣች ነበረ። ሰራን በርጋ ቆሞ እየጠበቃቸው ነበረ። ከዛ እሷ ስትመጣ ግን እንደዚህ ማድረግ አስፈላጊ ነው ይላታል። ስማ ሰራን፣ ከዚህ በኋላ እኔን አትጎዳኝም እሺ፣ ያንተ እንዳለ ጨዋታዎች በሙሉ ተጋልጠዋል። ከዚህ በኋላ እኔን አታተልለኝም። ከዚህ በኋላ አይኔ ተከፍቷል። ከዚህ በኋላ ምንም ብለህ የምትዋሸኝ ነገር የለም እያለች ወደ እሷ እየጠጋ ነበረ። ልጆቹ ወደ እኔ ሊመጡ ነበረ። ምን እያሰብሽ ነው? እቤት ልታቆያቸው እንዲ ያስገድድሽ በግዴታ ነው እንዴ አላት። አዎ አስፈላጊ ከሆነ በግዴታ ይሆናል። እስኪ ምን ታመጣለህ? ሌላ የምትቃወመው ነገር ካለ ሂድና እዛ ፍርድ ቤት መስከር አለችው። ምሮ በዣንጥላ ነው እንዴ ያስቆምሻቸው ሲላል ነበር። ስሜት የማይሰጥ ነገር አታውራ እያለች ዣንጥላውን ትጥለዋለች። ስሚ እችን እድል አገኘሽ፣ እችን እድል ልትጠቀሚባት ነው አይደለ? ነገር ግን ልጆችን አልተውልሽም። ሰማሽ አይደለ? ነስሊያን ቁጭ ብለሽ ታለቅሻታለሽ። ልጆችን ወስዳለሁ ሲል ነበረ። ሂድና ለዳኛው እንደዛ ብለህ ነገር ከዛ ይወስኑልሃል። ልጆችን መውሰድ ካለብህ ትወስዳለህ። እነሱ ግን ደህና ይሆናሉ እዚህ ሰማ አይደለ? ከአንተ ውጭ ሲሆኑ እንደውም ደህና ይሆናሉ ብላ በቀጥታ ወደ ውስጥ እየገባች ትልቁን በር ዝጉት እያለችው ነበረ። ፊት ለፊቱ የግቢ በር ፊት ለፊቱ ሲዘጋ ከዛ እሱ ይሄን እየተመለከተ ተበሳጨ፣ ተናደደና በቀጥታ ስልክ እየደወለ ነበረ። ሄሎ ሄሎ አላዝ፣ አይ ተስፋ አልቆረጥኩም፣ አይዞህ እመጣለሁ እመጣለሁ፣ ጊዜ ይደርሳል። እንደውም እኔ ከዚህ ቤት አልወጣም፣ እዚህ ቤት በክብር ተመልሼ እገባለሁ፣ ምንም እንዳታስብ ብሎት መኪና ውስጥ ገባ። እጅግ በጣም ተማረረ፣ ተናዷል ሰራን። አላዝ እንዲሁም ቻላ አሁን ቁጭ ብለው እያወሩ ናቸው። አላዝ ምን አይነት ስሜት የማይሰጥ ነገር ነው እዚህ ቤት ውስጥ እየሆነ ያለው ነገር ይላል። ወደዛ ወደዚህ እየተወራጨ በድንገት ደም እየወጣ ነበር ከጎኑ። ቻላ ምንድን ነው ምንድን ነው እያለች እያየች በድንገት ነስሊያን መጣች። እማዬ ኧረ እዚህ አካባቢ እየደማ ነው ትላታለች። እስኪ እስኪ ቆይ አንዴ ቆይ አንዴ ቻላ ሂጅና መነጻሬና ሳጥኔን ይዘሽ ነይ እስኪ አንተ እዚህ ጋር አረፍ በል አለችው። ጋደም እንዲል እያደረገችው ነበረ። ቁስሉ እንደገና ፈታ ልታሽግለት። በአንድ በኩል ሰራን አሁን ከራሱ ጋር እያወራ ነው፣ ግን እየዛተ ነበረ። ነስሊያን እኔ ሰራን አይደለሁም ባልሰብርሽ አሳይሻለሁ፣ ቆይ ቆይ አሳይሻለሁ እያለ ቀጥታ ወደ ኤሽራፍ ስልክ ደወለ። ሄሎ አባዬ መነጋገር አለብን፣ ማውራት አለብን፣ ሆቴል ውስጥ ሆኜ እጠብቅሃለሁ፣ እዛ እንገናኝ እያለው ስልኩ ተቋረጠ። ጄሱር እንዲሁም ያማን አሲን እቤት ይዟት መጡ። አሁንም ትኩሳት አላት። እነሱ ደግሞ የሆነ ነገር አድርገው ወደ ትክክለኛው ጤና እንድትመለስ እየጣሩ ነበረ። ከዛ ያማን በል ጄሱር ያ ሙቀት መለኪያውን ፈልግ አንተ ይለዋል። የት ነው የምፈልገው ይለዋል። እኔ አላቅም፣ አሲ የሆነ ቦታ ነው የምታስቀምጠው፣ ዞር ዞር እያልክ ፈልገው በቃ እያል ነበር ያማን። እንዴት አሲ እዚህ ደረጃ ልደርስ እንደቻለች ሁሉ አልገባውም ነበረ። ከዛ ቻላ አሁን ነስሊያን ለአላዝ አነስ ያለ ሕክምና እያረገችለት አፍጣ ተመለከተች ተመለከተችና ማን ነው ግን እንደዚህ ያረገ ያማን ነው ስትሎ ነበረ። ከዛ በኋላ ድንገት ነበር ነስሊያን አይደለም አይደለም የልጄን ስም በማይሆን ነገር አትጥሪ ትላታለች። ከዛ በኋላ ቻላ አላዝን ዝም ብላ አየችው። አላዝ ጭንቅላቱን እየነቀነቀ አይደለም እያላን ነበረ። ቻላ ማአት ጥያቄ እየተፈጠረባት ነው። በአንድ በኩል ነስሊያን ቁስሉን በደንብ አሽጋለት፣ በል እንግዲህ አሁን እንግዲህ በደንብ ረፍት አርግበት እሺ በል ንገረኝ፣ አሁን ምንድን ነው የተፈጠረው? ምንድን ነው የተፈጠረው? አላዝ ንገረኝ። እኔ የወለድኳቸው ልጆቼ በጭራሽ ሰው በማሰቃየት አይጠመዱ። በተለይ ደግሞ ወንድ ልጆቼ የሴት ልብ አይጎዱ። ማናቸውም ሴትን መጉዳት አያስበው። ምንድን ነው አሲን ያደረካት? አሲ እንድትወጋ የደረሰችው ምን አርጋን ነው በማለት ጠየቀችው። እማዬ ምክንያቱም እኔ እውነተኛ ሰው ስለሆንኩኝ ነዋ፣ ትክክለኛ ሰው ስለሆንኩኝ ውሸት ምናምን ነገር ስለማላቅ። ቆይ ስንት ጊዜ ነው ደጋግሜ የምነግርሽ በማለት ይነግራታል። እኔ ይህን አልቀበልማ፣ እኔ ይህንን አልቀበልም። ምንድን ነው የምታወራው? ምን ነው የምትለው እንዴ? እንዴት ብትጠላ ነው እንደዚህ ልትወጋ የቻለችው? ምን አይነት ጥላቻ ነው? ምን አይነት ጥርጣሬ ነው አለችው። ዝም ብሎ ግርግዳ ግርግዳውን ይመለከታል። ምን ብሎ እንደሚመለስላት ሁሉ ግራ ገባው። አላዝ አላዝ ታውቃለህ አይደለ አሲን በዚህ ደረጃ እንዳስከፋት ያማን ቢሰማ እያለችው ይገለኛል፣ ግልጽ እኮ ነው እማዬ ይገለኛል፣ የታወቀ ነው። ምንድን ነው የምታደባብሽው ሲላል ነበረ። ገርማት ዝም ብላ አየችው። የሆነ ሰፋ ያለ ነገር እንደሰራ እያሰበች ነበረ። ይሄን አይደል የምትፈሪው? ግን የፈራሹ ደረሰ። አየሽ እማዬ፣ እንግዲህ ልጅሽ ነፍሰ ገዳይ ሊሆን ነው እኔን ገሎ የለዛውም ይላታል። ወንድም ከሆነ አይገልህም፣ ምንድን ነው የምታወራው ስትለው ነበር። ወንድሜ አይደለም እያል ነበር። ወንድም ነው ወደድክም ጠላ ይኸውልህ፣ እኔ እፈራልሃለሁ እፈራልሃለሁ፣ ለቻላም ለሩያም ነው የምፈራው። እነሱ ላይ ሌላ ተጨማሪ ደግሞ ጉዳት እንዳታደርስ እፈራለሁ። አንተ ልጅ አይምሮን ተጠቀምበት እሺ። ሁሉን ነገር ተቀብያለሁ። እሱ ወንድምህ ነው። ሰማህ አይደለ? ከዚህ በኋላ የማይሆን ነገር መስማት አልፈልግም ስላንተ ብላው እየወጣች ነበረ። ከዛ ከአሲ የወሰደው የሆነች ጥንጥዬ ጌጥ እጁ ላይ ነበረች። እሷን ይዞ እያሰበ ነው የሚያስታውሰው ስለ አሲ ነበረ።
ሰራን በአንድ በኩል ሆቴል ውስጥ ነው ያለው ቁጭ ብሎ ኤሽረፍ እስኪመጣ እየጠበቀ እየጠጣ ነበረ። በድንገት በር ተንኳኳ። በሩን ሲከፍተው ተዘገጃጅቶ ድንገት የመጣው ኤሽረፍ ሳይሆን ግን ሸብኔም ነበረች። አንተ የማትረባ የማትረባ ሸለመጥማጥ ስትል ነበረ። ሸብኔም አሁን ትክክለኛው ጊዜ አይደለም እባክሽ ከዚህ ውጪ እያል ነበር። አንተ በጣም ነው የምታሳፍረው። ልጅህ ልጄ ሊገላት ደርሶ ይህን ነገር ትደብቃለህ እንዴ? አንተ ምን አይነት ህሊና ነው ቆያለህ? እንዴት በዚህ ደረጃ እሱን ትጠብቀዋለህ? ምን እስኪያደርጋት ነበር ስጠብቅ የነበረው አለችው። ሸብኔም እባክሽ እባክሽ የትክክለኛው ጊዜ አይደለም እባክሽ ከዚህ ውጪ እያላት ኤሽረፍ ድንገት እየመጣ ነበረ። ኤሽረፍ እየመጣ ከመኪናው እየወረደ ወደ ሆቴሉ እየገባ ከኋላ ሲከተለው የነበረ ኦስማን የሱ guard ነበረ። ትንሽ ወደ ውስጥ ከገባ በኋላ ኦስማን አንተ እዚህ ጠብቀኝ ብሎት ወደ ውስጥ እያመራ ነበረ። የሼብኒም እንዲሁም የሰራን ጭቅጭቅ ግን ቀጥሏል። ሼብኒ እባክሽ አቶ ኤሽረፍ እየመጣ ነው ከዚህ ውጪ ሲላ ነበረ። ኧረ እየመጣ ነው ይምጣ ታዲያ ይምጣ፣ ምን ችግር ይነገረዋላ፣ ቁጭ አድርገን እነግረዋለን ስትል እባክሽ ስሜት የማይሰጥ ነገር አታውሪ እያለ እጇን ሲይዝ ነበረ። አሁንም ልታሳብደው ደረሰች። በአንድ በኩል እሷ እየተቆጣች ነው። ታውቃለህ አይደለ ሁሉም ሰው ምን እያሰብክ እንዳለ ምን አመለካከት እንዳለ አውቋል። የቀረው ስለኛ ነው፣ የቀረው ደግሞ እኔ እነግራችኋለሁ ስትል ነበረ። ሼብኒ ጭንቅላትሽን አሰሪው እሺ፣ ጭንቅላትሽን ተጠቀሚበት። ነገሮች በጣም እየተባባሱ መጥተዋል። አሁን እመኚኝ ነገሩን ያስተካክለዋለሁ። ተረጋጊ ባክሽ፣ እባክሽ በኋላ እናወራለን እያለ እጇን ይዟል ሊወጣ ነበረ። በድንገት በሩን እየከፈተው ድንገት ኤሽረፍ እየመጣ አዩት። እጭ እጭ ሼብኒ ምን አይነት ነገሮች ነው የከተትሽኝ? ነይ እዚህ ጋር ነይ፣ ተደበቂ ተደበቂ እያላት የሆነ ቦታ እያስገባት ነበር። ይኸውልሽ ይህን ሰውዬ እንደምንም ብዬ እኔ አታልለዋለሁ፣ ወደ ነበርንበት ሁኔታ እንመለሳለን። ትንሽ ጊዜ ስጭኝ፣ ታገሽኝ ብሏት በሩን ከፈተው። የመጣ ኤሽረፍ ነበረ። አባዬ ናግባ ይለዋል። ኤሽረፍ ወደ ውስጥ እየገባ ነበረ። ባለፈው ለታ ጥሩ አላወራንም ነበረ፣ እስኪ አሁን ደግሞ እንነጋገር ይለዋል። ነገር ግን ሸብኔ ያ ቀይ ቦርሳ ወንበር ላይ ተቀምጧል። እሱም ቦርሳ ኤሽረፍ እንዳያየው በጣም ፈርታለች። ሰራንም ቦርሷን አየው፣ በጣም ፈራ። ከዛ አሁን እያታለለ አባዬ ቆይ ጃኬት ላውልቅልህ እያለ አወለቀለትና የእሱን ጃኬት ቦርሷ ላይ ደረበው። አሁን ሰራን ተረጋጋ። አዎ በጣም በጣም ብዙ ነገር አሳልፈናል። በጣም ብዙ ርቀት መተናል። ያኔም ያለመግባባታችን በጣም ሰፊ ነበረ። አባዬ ምን እንደምልህ አላቅም ይለዋል። አዎ አንተ ያሳለፍከው ነገር ማለት እረዳለሁ፣ ቀላል ላይሆን ይችላል። ግን ታውቃለህ ይሄ ሁሉ ነገር በድንገት ተሰብስቦ በአንዴ የመጣ አይደለም። እዚህ ደረጃ ላይ ለመድረስ በጣም ብዙ ብዙ ነገር አስተዋጽኦ አድርጓል። እኔም ደግሞ አለሁበት። ይሄ አሁን ያላችሁበት መንገድ መመለሻም የለው። በሰላም በሰላም ይሄን ነገር እንድትቋጩት ነው የምፈልገው አለው። ከዛ ሰራ እንደዛ እንኳን ቀላል አይሆንም፣ ቀላል አይሆንም አባዬ፣ ምክንያቱም በብዙ ነገር ነው በቃ በብዙ ነገር ምክንያቱም እኔ ሚስቴን አፈቅራታለሁ፣ በቃ በጣም ነው የማፈቅራት፣ ታውቃለህ፣ ልጆቼንም እወዳቸዋለሁ እያለ ሲናገር ሼብኔም ተናዳ ነበር ስታዳምጥ የነበር ተደብቃ። ለእሷ ሲላት የነበረው ነገር ሌላ፣ አሁን ደግሞ የሚናገረው ነገር ሌላ ሆነባት። ስለዚህ አበሳጫት። በአንድ በኩል ሰራን ተረጋግቶ ተቀመጠ። እንግዲህ ነገሮችን ማስተካከል እንችላለን እያለ ሲናገር ኤሽረፍ በሚያሳዝን መልኩ አሁን ነገሮች አርፍደዋል፣ አርፍደናል። እስኪ ምናልባት ነስሊያን ይህን ነገር እንደምትቀበለውና እንደማትቀበለው እናያለን። ግን ልንገርህ አትቀበለው። ለመጨረሻ ጊዜ የሆንከው ነገር አለ። እሱ ልጄ ካየችው በኋላ በጭራሽ አታሳምናትም። ገባ አይደለ ሲለው ነበረ። ኤሽረፍ እንዲህ እያለ ሲናገር አባዬ አንተ እስኪ አሳምናት አሳምናት አለ። ብታምነኝስ? ስታስበው ነገሮች ከዚህ በኋላ የሚቀጥሉ ይመስልሃል? ስታስበው ነገሮች ደህና የሚሆኑ ይመስልሃል? እንደዛ የሁሉ ግርግር ፈጥረ ሲለው ነበረ። እንግዲህ ያው አቶ ኤሽረፍ እኔ ግልጹ ነው የምነግርህ፣ ጋዜጠኞች እንዲመጡ አረጋለሁ፣ ጥያቄዎች እንዲጠይቁኝ አረጋለሁ፣ የተፈጠረው ነገር እናገራለሁ። ይሄ እንዲፈጠር የማትፈልግ ከሆነ ልጄን አሳምናት አለው። አይ ሰራን ሰራን ከዓመታቶች በፊት ሳይህ ራሱ መጀመሪያ ስላንተ ሳስበው ስጠረጠረው የነበረው ነገር በሙሉ ትክክል ነው ማለት ነው እያለው ነበረ። ሸብኒም ተደብቃ ታዳምጣለች። ሰራናውንም ቢሆን ነስሊያን መለየት አይፈልግም። ከዛም በኋላ አሁን ትክክለኛው ምክንያት ስታቅ እያማረረች፣ በአንድ በኩል ኤሽረፍ በሰራን እንደዚህ እያለ ሲያጠምደው አናዶት ተበሳጭቶበት ኮቱን ለብሶ እየወጣ ነበረ። ከዛ ሸብኒ መጣች። አንተ ሰው ማፍቀር አትችልም። አንተ ልብ ድንጋይ ነው፣ ፍቅር በጭራሽ አይዝም። አንተ ገንዘብ፣ ክብርና ስልጣን ብቻ ነው የምትፈልገው አለችው። ከዛ እሱ እንደፈለግሽ አስቢ በእናትሽ፣ እኔ ከዚህ በኋላ አልጨቃጨቅም። ይኸውልሽ ለአመታቶች ያህል ይህን ነገር ስሰራበት ነበረ። እሺ በአንዴ ከእጄ እንዲወሰድብኝ አልፈልግም። የኔ የሆነው ነገር በሙሉ የኔ ነው ይላታል። ከዛ እኔስ አለችው። እኔስ እንደቀመጠኝ ልቀጥል ነው አለችው። አዎ ትቀጥያለሽ ሲላ ነበር። ኧረ እኔ ከዚህ በኋላ ፊትህ ማየት አልፈልግም ሰራ፣ ከዚህ በኋላ ላይ አልፈልግም፣ ተወኝ በቃ እያለችው በቀጥታ ቦርሷን ይዛ ከሆቴሉ ክፍል እየወጣች ነበረ። ሰራን ይስቃል። ነስሊያንና አባቷን አሁን አጥምዷቸዋል። በአንድ በኩል ሩያ ክፍሏ ተቀምጣለች። ብዙ ነገር እያሰበች እያብሰለሰለች ነው። በተለይ ደግሞ የምታስበው ቅርብ ጊዜ ስለሆነው ነበረ። ስለ አላዝ ጭካኔ ነው የምታስበው። እጅግ በጣም ተበሳጨች። ብዙ አሰባሰባ ስትናደድ ስልክ ደወለችለት፣ አያነሳም። የድምፅ መልእክት ላከችለት። ማነኝ ብለህ ነው የምታስበው? ማነኝ ብለህ ነው የምታስበው? እንደዚህ አይነት ህሊና፣ እንደዚህ የቆሸሸ ስነ ልቦና ይዘህ ነው ከኛ ጋር እኩል የምታወራው? ትንሽ እንኳን አታፍርም? እንደዚህ ስለተደበክ የት ምትገባ መስሎ ነው? አባትህ ለዘላለም እቅፉ ስር አስገብቶ የሚደብቅ መስሎ ነው? አላዝ በጣም ታሳፍራለህ። እንዴት እኛን ልትገለን ትሞክራለህ? እያለች እያወራች ነበር። በድንገት አባቷ እየመጣ በርጋ ሊገባ ብሎ ይህን ነገር የሰማው ሲሰማ ደነገጠ። ከዛ በቀጥታ እየሮጠ ወደ ክፍሉ እየመጣ ነበር። ደረጃውን ሁሉ በሩጫ ነበር የወጣው። ከዛም በኋላ ወደ ክፍሉ ገብቶ አሁንስ በዛ በዛ ሁሉም ነገር በዛ እያለ ከጥቁር ሻንጣ ውስጥ ሽጉጥ እያወጣ ነበረ።
አላዝ ይህንን የድምፅ መልእክት እየሰማ ነበረ። እየሰማ ትንሽ ይበሳጫል። ከዛም በኋላ ግን በጣም በኃይለኛው የሚወቅሰው አሲ ላይ ያደረገው የሰራውን ተግባር ነበረ። ሩያ ያለችው ምንም ስሜት የሰጠው አይመስልም። ስለዚህ አሲን ሲያስታውስ ደወለ። ሲደውል ስልኩ አይሰራም። ግራ ገባው፣ ጨነቀ፣ ቁጭ አለ። ቻላ ድንገት መጣች። አላዝ አላዝ ለምሮ ግልጹን የማትነግረኝ ማን ነው እንደዚህ ያደረገ? ያማን ነው እንዴ አለችው። አይደለም ሲላ ነበር። ታዲያ ማን ነው ማን ነው ታዲያ እያለች እየጠየቀችው ነበረ። በሌላ በኩል ጄሱር እንዲሁም ያማን አሲ ምን ሆና ነው እየተባባሉ ያወራሉ። እንዴት እዚህ አይነት ነገር ውስጥ ገባች እየተባባሉ ይነጋገራሉ። በተለይ ደግሞ ያማን ብዙ ማያውቀው ነገር ስላለ ጄሱርን ተጭኖ ጥያቄ እየጠየቀው ነበረ። ምን ተፈጠረ እያለ እየጠየቀው በአንድ በኩል ስልክ ይደወልለታል። ጄሱር እዚህ ጋር ምንም እንደማያውቀው ነው እየመሰለ ነበረ። ምክንያቱም ያማን ካወቀ ከባድ ጦርነት እንደሚፈጠር ያውቃል። በአንድ በኩል አላዝ ደግሞ ቻላን ጂያን ጄሱር አግኝተሽው ታውቂያለሽ እንዴ አውርተሽው ታውቂያለሽ እንዴ ሲላት ጄሱር የወጋው መሰላትና አሁን ደወለችለት። ከዛ ጄሱር የስራ ስልክ ነው ብሎ ከያማን ተደብቆ ወጣ ወደ ውጭ። ከዛም በኋላ ቻላ አንተ ነህ እንዴ ወንድሜን የወጋው አለችው። በወጋውማ ደስ ባለኝ ደስ ባለኝ እያላን ነበረ። አሲ የት አለች ቆይ አለችው። አሲ በጣም አሟታል። አሲ ተኝታለች፣ ትኩሳት አላት። እስኪ መድኃኒት እንሰጣታለን ቅርብ ጊዜ እያላን ነበረ። ምን ሆና በማለት እየጠየቀችው አላዝ ወደ ስልኩን ተቀበላት። አላውቅም ልጅቷ ምን እንደሆነች፣ ነገር ግን ስናገኛት paralyze ሆና ነበር፣ በቃ መንቀሳቀስ ሁሉ አትችልም ነበር፣ በጣም ተጎድታ ነበረ እያለ ሲያወራ አላሰማው። ከዛም በኋላ በቀጥታ ስልኩን ሰጣት። ስልኩ ተዘጋ። እኔ ምንም እየገባኝ አይደለም፣ የገባ ነገር አለ አለችው። እኔ ገብቶኛል ገብቶኛል ተረድቻለሁ፣ ልሂድ እያለ ነበር። የት ነው የምትሄደው አለችው። መሄድ አለብኝ ይላታል። አላዝ የት ነው የምትሄደው? እማዬ ካየች ጥሩ አይደለም ስትለው ልሂድ እባክሽ ብሏት ከቤት እየወጣ ነው። የወጣው በአጥር ነበር። በአጥር ዘለው ቁስሉን እያመመው ወጣ። በሌላ በኩል አሁን ምቲን ከክፍሉ እየወጣ ነበር ሽጉጥ ይዞ። በድንገት ያየችው ሩያ ነበረች። የት ነህ የት ነህ አለችው። ምሰራው ስራ አለብኝ ተይኝ እያለ ነበረ። የት ነህ አባዬ የት ነህ ብላ እያስቆመችው ነበረ። ከዛም በኋላ እሱ እገላቸዋለሁ ይላታል። የምር ነው ልገላቸው ነው ብላ ልታስቆመው እየሞከረች በቃ ያንተ ስራ ይሄ ነው አይደለ ሰው መግደል ነው አይደለ አለችው። ደንግጦ አያት። ለምሮ ማትወቀው እያለችው ሸብኔ መጣች። ምን ተፈጠረ ስትላቸው ምቲን ከዛ ይሄ ሰራን የሚባል ሰው ምን አይነት ባለጌ ነው እንዴ ልጁን በዚህ ሰዓት እንደዚህ አድርጎ ይደብቀዋል እያለ እያለቀሰ እየጠየቃት ነበረ። ከዛም በኋላ እንዲህ እየተላቀሱ እያለ በድንገት ሩያን ብትሆን እያለቀሰች አባቴ ማጣት አልፈልግም እያለች ነበረ። በጣም ያሳዝናል። አንተ ለእኔ ስትል መስዋዕትነት መክፈል አትችልበትም። አሁንም ቢሆን ከጎኔ ልትሸሽ ነው ማለት ነው እያለችው ነበረ። ከዛ ሼምኔ ለአመታቶች ያልተደብቆ የነበረውን ነገር ተናገረች። አባትሽ ጥሎን ሄደው አደጋውን እሱ ስለፈጠረው አይደለም ሩያ፣ እኔ ነበርኩኝ አደጋውን እንዲፈጠር ያደረግኩት ስትል ሩያ ደንግጣ እያየች አልነበረም። አባትሽ የዛ ዕለት ጠጥቶ ነበረ። ምክንያቱም አንቺን ከኔ ለማሸሽ እየሞከረ ነበረ። ምክንያቱ ደግሞ እኔ ማግጬበት ነበረ። የማገጥኩት ደግሞ እሱ ከሚጠላው ሰው ከጠላቱ ነበረ ስትል ሩያ ለማመን ከበዳት። እናቷ ለአመታቶች ያህል ስቷሻን ነበረ። ለአመታቶች ያህል ዋሽታት እስካሁን ድረስ አቆይታት ነበረ። አሁን እውነታው ተገለጠ። ከዛም በኋላ ምቲናውን ሸምኔምን ዝም በይ እያላን ነበረ። ሩያ ከዚህ በላይ ከሰማች ስሜቷን መቆጣጠር አትችልም። ነገር ግን እችን ብቻ ከሰማች በኋላ እያለቀሰች ወደ ክፍሏ እየሄደች ነበረ። ምቲን ሸምኔም ገርሞት እያያን ነበረ። ምነው ገረመ ሰራን ይሄ አይገባውም እያለች ነበረ። ከዚህ በኋላ ለሰራን የምታደርገው ጥብቅና እንደቆመ እየነገረችው ነው። በአንድ በኩል ያማንና ጄሱራንም አብረው እያወሩ ናቸው። አሲ እስካሁን ድረስ ከተኛችበት አልነቃችም። ያማን ደግሞ አሲ እንድትነቃ አንዳንድ ነገሮችን እያወራ ነበረ። አሲ እባክሽ እባክሽ እጄን እንዳያሽው ንቂ ንቂ፣ ልክ ያኔ ልጅ እያለሽ እንዳገኘውሽ እያላን ነበረ። ከዛ ድንገት ኤጄ ደወለችለት። ኤጄ ስትደውልለት ኤሽረፍና ነስሊያን በኃይለኛው እየጨቃጨቁ ነበረ። ኤጄ እያለቀሰች ነው። በአንድ በኩል ያማን ኤጄ ምን ተፈጠረ ይላታል። ይኸውልህ እኛ ቤት ውስጥ ጦርነት ተነስቷል። አያቴና እማዬ እየጨቃጨቁ ናቸው። ያማን የሆነ ነገር መደረግ አለበት። በቃ የሆነ ለምንድን ነው ሰራን ያጠመደኝ ምናምን ነገር እያለች እያወራች ነው። ምን እንደሆነ አልገባኝም ስትለው መጣው መጣው ብሏት ከቤት ወጣ። ጄሱርን አደራ ብሎት እየወጣ ጄሱር ከያማን ለመድኃኒት መግዣ ገንዘብ ተቀብሎ እሱም ቢሆን መድኃኒት ሊገዛ እየተንቀሳቀሰ አላስ ታክሲ ውስጥ ሆኖ ሁለቱንም ተከታትለው ሲወጡ አያቸው። ቀስ እያለ ወደ ውስጥ እየገባ ነበረ። ዋናውን በር ከፍቶ ገባ። ከዛ ደግሞ የቤታቸውን በር ለመክፈት ሲታገል ነበረ። ከዛ ከፈተው። ከከፈተው በኋላ ወደ አሲ ቀረበ። ወደ አሲ ተጠግቶ ዝም ብሎ እያያን ነበረ። በጣም አሳዘነችው። አሲ አሲ ምን ልበልሽ እያለ ዝም ብሎ ይመለከታታል። የሚያወራ ነገር ሁሉ ጠፋው። ቢያንስ አንድ ጊዜ ብትነቂና ብታየኝ እንኳን አሲ ምን ያህል እንደደበረኝ አንቺ አታውቂ፣ በጣም ከፍቶኛል ባረኩን ነገር እያላን ነበረ። ጄሱር አሁንም ቢሆን ያንን አሽሽ ሽያጩን ቀጥሎበታል። እና ያዕቆብ አሁን ካገኙት በኋላ ጄሱር በጣም ጥሩ እየሸጥክ ነው፣ በጣም ተሳክቶላል፣ ገበያን እኮ እየተቆጣጠርከው ነው ይለዋል። አመሰግናለሁ ወንድም ያዕቆብ፣ ለማንኛውም ሰሞኑን ትንሽ የተወሰነ ነገር አጋጥሞ ነበረ፣ እንገናኛለን ብቻ ብሎ ደግሞ አሁን ሌላ የሚሸጥ እየተቀበለው ነበረ። ከዛ ያዕቆብ ማታ አካባቢ ላይ የምሰራው ስራ አለ፣ ማታ ፈልጋለሁ አለው። ጄሱር ይሁን እሺ እያለው ጉቨን ድንገት እያያቸው ነበረ። ከዛም በኋላ እነሱ ሄዶ ጄሱር ቀረ። ወደ ጉቨን ተጠጋ። ምንድን ነው ምን እያደረጉ ነው እነማን ናቸው አለው። ምን እባክህ እነዚህ እኮ የሰፈር ጎረቤቶች እኮ ናቸው ሲለው ነበረ። ከዛ መድኃኒት እንደገዛ ነገረው። ከዛ ጉቨን ግባ እያለው ነበረ። ሁለቱም አብረው እየመጡ ናቸው። አላስ ቀስ ብሎ አሲ በተኛችበት ከንፈሯን እየሳማን ነበረ። ከዛ አይኗን ገለጠች። አላስ ጠላሃለሁ አለችው። አሲ አሲ ለመጀመሪያ ጊዜ በህይወቴ እንደዚህ አይነት ስሜት ሲሰማኝ አንቺ ጋር ስሆን ሌላ ስሜት ነው የሚሰማኝ እያላት ያኔ የሰጠችውን ጥንጥዬ ጌጥ እጇ ላይ አስይዟት አሁን ወጣ። ከዛ እነ ጉቨን በድንገት ገቡ። ጉቨንና ጄሱር እንደው መጀመሪያ ሌባ ቤት ውስጥ የገባ መስሏቸው ነበረ። በሩን ክፍት ሲያገኙት ሁለቱም በጥንቃቄ ከገቡ በኋላ ማንም የለም። ከዛ ጄሱር ማን ገብቶ ይሆን? ምን ሊያደርጉ ገብተው ነው? እዚህ ቤት እንግዲህ ምንም የሚዘረፍ ነገር የለም ይላል። ከዛ ጉቨን ዝም ብሎ እጅ እጇን ሲመለከት ያን ትንሽዬ ጌጥ አየው። መጀመሪያ የጌጥ የነበረው አላዝ ጋር ነበረ። አላዝ እንደመጣ ገባው። ከዛ ቶሎ ብሎ ከቤት ወጣ። በእርግጠኝነት አላዝ አይርቅም ብሎ ነበር የገመተው። አላዝን አገኘው። ታክሲ ውስጥ ሊገባ ነበር። ናስኪ ናስኪ፣ አንተ ቆይ ምንድነው ችግርህ? ምንድነው ችግርህ? ምንድነው እኛ ጋር እየመጣ ነገሮችን ችግሮችን የምታፈራርቅበት? ምን እናርግ? ቆይ ምን ለማድረግ እያሰብክ ነው? ከማን ጋር መገዳደል ነው የምትፈልገው እያሉ ነበረ። ዶክተር አያገባህም፣ ይሄ የኔ ህይወት ነው ይለዋል አላዝ። አላዝ የሰው ህይወት አትበጥብጥ፣ ለመጨረሻ ጊዜ እያስጠነቀቅኩ ነው እያሉ ነበረ። በአንድ በኩል አላዝ አሁንም ቢሆን ግን ሰው የሚለውን ነገር አይሰማም። ጉቨን የሚለውን ነገርም እየሰማ አይደለም። ጉቨን ሲመክረው በጭራሽ እየሰማውም አልነበረም። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።